ቅዳሜን ከሰዓታችን ላይ አንድ መጽሐፍ እንመርጥና ከመጽሐፉ ጸሐፊ ጋር እዚህ ቆይታ እናደርጋለን። ዛሬ ደግሞ በተለየ ሁኔታ የግጥም መድብል ነው የመረጥነው።
መባቻ ይባላል የግጥም መድብሉ። ያሬድ ጌታቸው ነው የግጥም መድብሉን ያደረሰን የጻፈው ገጣሚ። እንኳን ደህና መጣ ያሬድ።
እንግዲህ ያሬድ ብለህ አስተዋውቀዋል፣ ግን ይሄ የመጀመሪያ ስራ ነው፣ መባቻ የመጀመሪያ ስራ ነው እና ያሬድ ማን ነው ለሚለው ጥያቄ የመጀመሪያ ግጥምህ ላይ ምላሽ አለ። ያሬድ ማን ነው?
ማን ለምትሉኝ የሚላለ የነጻነት ሀሁን በልጅነት እድሜ ከመሰዊያው ትውስት ፊደልን ቃርሜ በዝግመት በጥድፊያ ሰርክ ሳልፍ ሳገድም የአይኖቼ ማረፊያ ሰው የመሆን ፍቺ የእምነት አባት ወጉ የሐምሌው መስዋዕት ሰውነት ውሃ ልክ የአገር ፍቅር ጥጉ ሰባኪው ኑረቱ ስጋውን ሲረታ ሊሆን ለጽድቅ ሞቱ ደሙ እንደ ጎርፍ ፈሶ ካረፈበት ካለፈበት ግርጌ የወኔውን ህዋስ ካፈር ልሼ ያደግኩ ጽናት ሽልማቴ እምቢኝ ማዕረጌ የጣሊያን ሰፈር ልጅ የደጃች ነሲቡ የአቡነ ጴጥሮስ ልጅ ነኝ ሀገረ ገንዘቡ።
ያሬድን ታውቃችሁታል።
ግጥሞችህን ስናይ ያሬድ የመጀመሪያ ስራ ነው እንግዲህ ቀደም ሲል ሰላም እንዳለችው መባቻና ግጥሞች ሀሳባቸው በጣም በጣም ደስ የሚሉ ሀሳቦች አሉት። ለምሳሌ ገጽ 4 ላይ ያየን እንደሆነ ረሃብና ትንሳኤ የሚለው ግጥምህን ብናይ ምን ይላል? ለውበት ያሉት የዕለት ጉርስ ሲያሳጣ የዳነም
ነፍስ አለ ከወጥመድ የወጣ
ከወጥመድ የወጣ የሚል ስንኝም ተቋጥሯልና ምን ማለት ነው? ትንሽ ያመራምራሉ።
አዎ symbolic ነው ነገርየው፣ ግን ሳየው እንትን ሸረሪት ድር አይቼ ነው ያን ግጥም ሀሳቡን የመጣልኝ ማለት ነው። ጥበብ ነው ሽመና፣ የሸረሪት ድር በራሱ የሆነ ጥበብ አለ በላዩ ላይ እና በጥበብ ነው ሸረሪት ምግቧን የምታድነውና የምታጠምደው። ያንን ማንሳት እዛ ጋራ ሸረሪቷ የምትበላው ወይንም ደግሞ ልትበላ ያሰበችውን ነገር ማሳጣት ነው። በሌላ መንገድ ደግሞ ያንን ብናጸዳው እንደው ለቤታችን ውበት ብለን ሸረሪት ድር አይተን እንዲህ ሸረሪት ድርማ እናጽዳት ምናምን እንላለን አይደል? ያኔ ምንድነው እዛ ጋራ ምግብ አሳጣን፣ እዛ ጋራ ደግሞ ሊታደን የነበረ ነፍስም ተርፏል። ያ ነው benefit ኡ ነው። ያንን ለመግለጽ ነው።
ረሃብና ትንሳኤ፣ በመሀል ግን ሞት አለ።
ረሃብና ትንሳኤ ለአንዱ አንዱ ረሃብ ነው፣ ለአንዱ ትንሳኤ ሆኗል ማለት ነው። ለሸረሪቷ ረሃብ ቢሆንም
ለዛ ደግሞ
ለሚጠመደው ትንሳኤ ነው።
ትንሳኤ ከሞት መትረፍ ነው። እሱን ለማለት ነው።
እንግዲህ በርከት ያሉት ግጥሞች ግጥም በእርግጥ ሀሳብን ስብስብ አድርጎ በጣም ትልቅ ነገር ሊያስተላልፍ የሚችል ነገር ነው። ያንተም የግጥም ስራዎች ላይ እንደዚህ አይነት ነገሮች በጣም የታጨቁ ናቸው መጽሐፉ ላይ እያንዳንዱ ግጥም ላይና አንድ ሀሳብ ግን ከጽልመት ብርሃናዊ ሀሳብ አይቀዳም የሚል ነገር አለውና ምን ማለት ነው?
ከጽልመት ብርሃናዊ ሀሳብ አይቀዳም ያልኩትኝ ከምንድን ነው? ብዙ ጊዜ ጨለማ ውስጥ ሆነን ብርሃንን መቃተት እንችላለን፣ መፈለግ እንችላለን። ግን ዝም ብለን ጨለማው ላይ ውስጣችንን አደቅድቀን ወይንም አጸልመን ወደ ጨለማው ነገር ላይ ብቻ ትኩረት የምናደርግ ከሆነ ብርሃንን አሻግረን ማየት አንችልም። ያ እንዳይሆን ለዓለምም ጀርባችንን እንዳንሰጥ ትንሿ ነገር ጨለመችብን ብሎ በሕይወትሽ የሆነ የፍቅር part ሊሆን ይችላል፣ ለሱ ብቻ ብለን በስራ ሊሆን ይችላል፣ ለዛ ብለን totally አንዳንድ ሰው ለአንድ ሰው ብሎ ስልኩን ይዘጋል።
ስራ ሊሆን ይችላል።
አንድ ሰው ነው ግን በዛ በዘጋበት ሰዓት ብዙ ሰዎች እሱን ሊያጡት ይችላሉ። እሱ የሚፈልጉ ሰዎች miss ሊያደርግ ይችላል። እና ያ እንዳይሆን በቃ ጽልመት ላይ አናተኩር ነው፣ ብርሃን ሀሳብ አይቀድም እና የመጡትን ፈተናዎች ተሻግሮ ተፈትኖበት ብርሃንን አሻግሮ ማየት ለተሻለ ብርሃን እኛን እየቃኘን መሆኑ መረዳት ማሰብ
ተስፋ ሲኖር ሊመጣ ይችላል ብርሃኑ ነው።
አዎ ይመጣል። አዎ በቃ ድቅድቅ ውስጥም ቢሆን አሻግረሽ ማየት ነው። ብርሃን ላይ ብቻ focus በማድረግ ወይንም በማተኮር የተሻለ ነገር አናገኝም።
ላይገኝ ይችላል።
ቸር ተመኝ ነው እንግዲህ አይደል? ቸር እንድታገኝ እንደዛ
አዎ በሌላ መንገድ
እንደዛ ነው።
ይመስለኛል ሀሳቡ።
ከሌሎች መድብሎች ለየት የሚያደርገው እንግዲህ አሁን ያነሳነው በየመሃሉ ላይ ያለው ይዘት ትንሽ ለየት ያደርገዋል። ሌላው ያሬድ እንግዲህ በግጥሞች ላይ ኢትዮጵያና ኢትዮጵያዊነትን የምታነሳበትን መንገድ አይተናል። አቡነ ጴጥሮስን የሚያወድሱ እቴጌ ጣይቱን የሚናፍቁ ስንኞችን አካተሃል። ኢትዮጵያዊነት ላንተ ምንድን ነው? ከዛ ጋር አያይዘ ደግሞ ደስ የሚል ግጥም አለ፣ ነፋስ ያጣ ባንዲራ የሚል። እስኪ ስለዚህም ግጥም ንገረን። ምክንያቱም መጨረሻው መቋጫው ላይ ዝም ነው አመሉ ዝም ነው ባንዲራ፣ ምንጩ ምንጭ እስኪሆን ድፍርሱ እስኪጠራ ብለህ ነው የቋጨኸውና ምን አስበህ ነው ይሄን የጻፍከው?
አዎ፣ የሆነ ሰሞን ላይ ዝም ያለ ድባብ ማለት እዛ ጋር symbolic ነው ባንዲራው፣ እንትን ነው ጠቋሚ ነገር ነው። ባንዲራውን ብቻ አይደለም፣ ከጀርባ ያለ ትልቅ እንትን አለ፣ መልእክት አለ። ያ ንፋስ ያጣው ባንዲራ ምን አጥቶ ነው ዝም ያለው? ማለት ምን አጥቶ ነው ዝም ብሎ ከሰንደቁ ጋር ተሳስሞ ያለው? ብዙ ነገር አጥቷል፣ ሰላም አጥቷል፣ እውነት አጥቷል፣ ፍትህ አጥቷል። እነዛን ነው እዛ ላይ ለመግለጽ የተፈለገው። ያው እንትኑ አንባቢውንም limit ማድረግ እንዳይሆን በዚህ ደረጃ ነው እንትን ያልኩትና ያው
ከዚህ ሁሉ ቁም ነገር ከዚህ ሁሉ ፍሬ ሀሳብ ደግሞ ፈገግታ የሚያጭሩ ነገሮችን መባቻ ላይ አይተናል። ታስጨርሽኛለሽ ይላል። ታስጨርሽኛለሽ ብለህ የምትዝተው ፍቅር ስትጀምር ለካስ መትረህ ነው ይላል።
ብለሽም
ምን ጭንቅላት ውስጥ መጥቶ ነው ይሄን የምጽፈው?
አዎ፣ ብዙ ጊዜ እንደዚህ ምናምን ታስጨርሰኛል የሚባል ነገር እስከየት ድረስ ነው? ፍቅር የቱ ጋር ነው የሚያልቀውስ? ፍቅር ያልቃል ወይስ ከሚለው ሀሳብ ነው የተነሳው።
ቋንቋው ራሱ ልክ አይደለም ስንጠቀምበት የነበረው ማለት ነው።
አዎ፣ ልክ ስላልሆነ ያንንም ያው ጠቆም ለማድረግ ነው እና ያ ነው እንግዲህ።
አስተያየቱ ይደርሳል ብዬ አስባለሁኝ በዚህኛው ግጥም።
አይ እኔ ያልገባኝ ለምንድን ነው አንተ እንደዚህ አይንህን ቀልብህን የሳበው ብዬ ነው።
ምክንያቱም ካሉት ነገሮች ውስጥ ትንሽ የሚያፈነግጥ አይነት ግጥም ነው። ግጥሞቹ ታሪክን፣ ፍልስፍናን የያዙ ናቸው። በመሀል ደግሞ የአራዳ ቋንቋ ብለን የምንጠቀምባቸውን ነገሮችም እንደዚህ ነቆር ሲያደርግ ትንሽ ትኩረት ይወስዳል።
ትውልዱን በደንብ ይነካል። ጥያቄም አቅርበሃል ለእግዜሩ።
አዎ፣
እሱ በጣም ደስ የሚል ግጥም ነው።
አዎ በጣም እንድታነበውም እፈልጋለሁ።
ጥያቄ ለእግዜሩ። በህይወት ኳስ ሜዳ በእድሜ ጣራ ወሰን ከወዲህ ከወዲያ ህይወት እያላጋን ቀልጥመው ሲጥሉን እያለን ለበጎ አጉራ ጠናኝ ልንል ስንቆም ካንተ ሸንጎ እንዲያ ሲዛበቱ በእኛ ሲሳለቁ ማየቱን ባንወድም የጣሉን ሲወድቁ ሌላው ቢቀር እንኳ ሌላው ቢቀር እንኳ ልንቆም ስንታገል ለነጎደ እድሜ የባከነ ሰዓት አያያዝም እንዴ።
አጉራ ጠናኝ ምንድን ነው?
አጉራ ጠናኝ ያው እንደ ይግባኝ አይደለ? ይሄ የኔ እንትን አይደለም፣ እንደ አቤቱታ አይነት ነገር አጉራ ጠናኝ ይባላል።
አቤቱታ ይታይልኝ አይነት ነገር አጉራ ጠናኝ ነው የሚባለው።
እንትን
Wow! እንግዲህ ግጥሞችህን ተመልካቾች እንዲያነቡት እንጋብዛለን። አንዳንድ ነገሮችን ነው የምናነሳው። የውሻ ጀግንነትና ውስጥ ያለ ፍርሃት፣ የውሻ ጀግንነት እኛ ውስጥ ያለ ፍርሃት ነው ስለሚለው ሀሳብ ንገረን። በዛውም ደግሞ አንድ ሆኖ ሀገር ማከል ስለሚለው ግጥምም እስኪ አውራን፣ ስለ አቡነ ጴጥሮስ የተጻፈው።
ከአንድ ሆኖ ሀገር ማከል ብጀምር ደስ ይለኛል። እውነት ነው። እሳቸው በቃ እሳቸውን ብቻ አይደለም እዛ ቦታ የሆኑት፣ ኢትዮጵያዊን ወክለው ነው እንትን ያሉት፣ እምቢኝ ያሉት ሀገርን ወክለው ነው እና ትልቅ ክብር አለኝ ለእሳቸው። ህይወታቸውን ነው እንግዲህ እዛ ቦታ ላይ ህይወትን የሚያክል ነገር ጠመንጃ ፊት ቆሞ ስለ እውነት መቆም፣ ስለ ሀገር መታገል በጣም ትልቅ ነገር ነው እና እሱን ለማስታወስ የጻፍኳት ግጥም ነች እና አንድ ሆነው ነው ሀገር ያከሉብኝ አቡነ ጴጥሮስን። ለዛ ነው ምን ልበለው፣
እሺ።
ከጠመንጃ አፈሙዝ እምነት ጽናት ሲቆም አገርን አክሎ በስባሹን ስጋ እንጂ ነፍስና እውነትን ማን ይገድላል ችሎ ይላል።
Wow!
ምናልባት እሳቸው ለስጋ ሊያተርፉ ይችሉ ይሆን ነበር በዛ ጊዜ፣ ግን እውነት በልጣባቸው ነፍሳቸውን አትርፈዋል።
ግን እውነት በለጠችባቸው። ግን አሁን የእሳቸውን ያክል ትልቅ ኢትዮጵያዊ ሰው እንግዲህ ለሀገራቸውን የተዋጉትና ያንተ ሰፈር ደግሞ ሐውልቱ ያለበት ጣሊያን ሰፈር ነው የሚባለው። ክላሽ አላደረገብህም?
ያው
የሚቀጥለው ግጥምህን ጠብቅ።
አይ ሊቀይር እያሰበ ነበር ሰፈር ወይ የሰፈሩን ስም።
ሌላው የውሻ ጀግንነት እኛ ውስጥ ያለ ፍርሃት ነው የሚለው በእውነትም በራሴ ገጥሞኝም proof ያረኩት ነገር ስለሆነም ነው። ተንደርድሮ ለመጣ ውሻ ቆሜ አሳልፍ ያለው ቆሜ መጥቶ ደረቴ ላይ አርፎ ነው የወረደው ውሻው። እና አሁን ውሻ ምንም ቢሆን አልሮጥም ለውሻ።
አንደኛ መሮጥ የአንተ መሮጥ ውስጥ ነው የእሱ ጀግንነት ያለው። አንዳንድ ትፈራራለህ እኮ መንገድ ላይ ስታልፍ ራሱ እሱ በዛ እንዲህ እያለ አንተም እንደዚህ እያልክ ነገር የምትተላለፈው ነገር አለ
እምቧሌ ነው የምንዞረው በዚህ እያየሽ
እና እሷን ነው ለመግለጽ እዛ ላይ የተፈለገው።
ለነገሩ ያሸታሉ ሁላ ይባላል አይደለ? ስትፈሩ ፍርሃታቸውን
የምታመነጭው የሆነ እጢ አለ። ያ ደግሞ እነሱን እንደፈራሽ notice ያደርጋሉ።
ለዛ ነው እኔን የሚከተል ማለት ነው።
ውሻ ትፈሪያለሽ?
በጣም ነው የምፈራው። ሌላኛው እንግዲህ በርከት ያሉ ግጥሞች ናቸው ያሉት። አንተም እንዳልከው ወደ 130 ከ130 በላይ ገጾች ያሉት ጽሁፍ ነው። የተለያዩ ጽሁፎች አሉት እና እኔም ግጥሙን ለማንበብ ሳልሞክር አልወጣም። ግን በጣም የወደድኳት አጭርም ስለሆነች ብዙ አላበላሻትም ብዬ ነው። የመጽሐፉ የመጨረሻ ገጽ ላይ ነው ያለው። ቢገባን ይላል። ዛሬን ስንቀመጥ ከምቾቱ ወንበር ትናንትን ባንረሳ ነገ እንዴት ውብ ነበር።
ደስ ይላል በጣም።
አጨብጭቡልኝ።
ዛሬ ነገሩ መጽሐፍም ይዘህልን እንደመጣ እየነገርከን ነበረ። እንደ አጋጣሚ ሆኖ እንግዲህ ዛሬ ብቻችንን ያለ ነው፣ በየቤቱ ነው ዛሬ የሚመለከቱን
ግን ስጦታን እናስቀምጥና በሚቀጥለው ሳምንት ከኛ ጋር ለሚያሳልፉ ተመልካቾቻችን
ተመልካቾች።
ደስ ይላል።
ስጦታውን እናቀርባለን።
በጣም
ሳይደክሙ ከተራራ አናት መገኘት ይቻላል?
ለጊዜው ይገኛል ማለት ይህ አቋራጭ አሁን ላይ እንዴት ነው ብዙዎቻችን አቋራጭ የመውደድ አይነት ባህሪ አዝማሚያ ያለብን ለምን እንደሆነ ባይገባኝም ከሀቅ ርቀን የሆነ የምንሄደው መንገድ አለ።
እንዴት?
በአቋራጭ መበልጸግ፣ በአቋራጭ መድረስ፣ ሌላውን ረግጦ አልፎ ከላይ መታየት እንፈልጋለንና ራዕይ በሌለው ማንነት ነው። አንዳንዴ ያልተገባሽ ቦታ ላይ ባልተገባ ማንነት ትገኛለሽ። ያ ደግሞ የህሊና እርካታ አይሰጥም። የሆነ ሰዓት ላይ ሁሉንም ነገር ሄደህ ሄደህም አእምሮ ለምን የሚል ጥያቄ የሚያመጣበት ጊዜ አለ። የዛኔ ባልተገባ ማንነት እዛ ቦታ ላይ ስለምንገኝ ተራራው ላይ ያለ ራዕይ ተገኝተናል ነው።
ምላሽ መስጠትም አይችልም አእምሮ።
አዎ ያ እንዳይሆን እንደው መስመሩን ይዘን ብንሄድ እውነትን መከተል ጥሩ ነው ለማለት ነው።
እስኪ የመጨረሻ ጥያቄ እናድርገው በእኔ በኩል፣ ሁሌም ፀሐይ ከደመና ጀርባ አለች ስለሚለው ሀሳብህና ስለ ደጉ ሳምራዊ ስለሱ ግጥም እስኪ ንገረን፣ ስለ ሁለት ግጥሞች እና በስተመጨረሻ አንድ እኔ የወደድኩትን ግጥም አቀርብልሃለሁ።
እሺ፣ ደስ ይለኛል። እሺ።
እኔም እሰማለሁ።
እሺ።
ምናልባት ያው የምድርን መዞር ተከትሎ እኛ ከፀሐይ እንሸሻለን እንጂ ፀሐይ አትጠልቅም፣ ያው አለ። ከዛም በተጨማሪ ደግሞ በመሀል ደመና አለ። በደመናና በእኛ ጀርባ ደግሞ ፀሐይ አለች። እኛ፣ ደመና፣ ፀሐይ ሁሌም ማለት ነው። በዛ የሚታይ ሽንቁር አለ። ያ ሽንቁር ደግሞ ተስፋ ነው። ነገ በጋ እንደሚሆን ወይ ነገ ፀሐይ እንደሚወጣ የሚያሳይ ፍንጭ ስለሆነ እዚህ ጋር ላለው ደመና ይህ ማንነትን አሳልፈ ሰጥተህ ዛሬን ታደበዝዘዋለህ። የሆነ ሰው ደብሮኛል የአየር ምናምን ምናምን የምንለው ነገር አለ። እኔም እላለሁ፣ ግን ከዛ በኋላ ያለችውን ነገር አሻግሮ ማየቱ ግን ዛሬን ያኖራል፣ ለነገም ያደርሳል። ዛሬን ስትኖር ወደ ነገ አንድ እርምጃ እየተጠጋ ነውና እንደዛ ለማለት ነው ሀሳቡ እዛ ጋ።
ደጉ ሳምራዊም አለ።
ሌላው ደጉ ሳምራዊ የሚለው ፌስቡክ ላይ የሆነ ማምሻ ግጥም ምንድነው የፌስቡክ ምሽት የሚባል እንትን ነበረ። እዛ ላይ የግጥም ውድድር ተብሎ ደጉ ሳምራዊ በሚል እንትንም አስበው ነበረ የበጎ አድራጎት ድርጅት ለመክፈት እና motivate ለማድረግ እስኪ ፌስቡክ ላሉ ሰዎች ግጥም ይወዳደሩ ተብሎ ርዕስ ተሰጥቶ ነው ደጉ ሳምራዊ የተጻፈው እና
የመጽሐፍ ቅዱስ ታሪክ ነው።
የመጽሐፍ ቅዱስ ታሪክ ከዛ የተውጣጣ ነው እና ትንሽም ይሄ የሃይማኖታዊ አዝማሚያው ወደ አንድ ያዘነበለ ስለሆነ እንትኑም ሊገፋ አልቻለም። ብዙ እንትኖች ነበረ በሌላ እምነት ተከታዮች ዘንድ። በእርግጥ ነው አንድ የእሱን ደግነት ልታነሳ ትችላለህ። አንዳንድ የማያስማሙን ነገሮች ይኖራሉ። የሴኩላሪዝም ጽንሰ ሀሳብ ከእሱ ጋራ አያይዞ ብዙም ሊገፋ አልቻለም። በዛ ነው የተወሰነው እና እሱን ግጥም ጽፌ ያለው የጻፍኩትም የመጨረሻ ሰዓት ላይ ነው የጻፍኩትኝ። የማስታውሰውን የመጽሐፍ ቅዱስ ታሪክ ደጉ ሳምራዊን ያው አሉ በአሁን ሰዓት የከፋንም ሰዎች እንዳለን ሁሉ በጎ ሰዎችም አሉ ዛሬ እና እነሱን አያሳጣን ነው። እነሱን እንዳያሳጣን እነሱን ያብዛልን ነው።
አሜን አሜን አሜን። እነሱን አያሳጣን።
እሺ፣ ወደ ግብዣ እንለፋ።
አዎ እሺ፣ ተዘጋጅቷል። ገጽ 83 ላይ ነው። ሙሉ መጽሐፉን እንዲያነቡት ተመልካቾችን እንጋብዛለን። ግን እኔ ደስ ያለኝ አንድ ግጥምህ ከግጥሞች መሀል የወደድኩት አጭርም ስለሆነ ብዙ አያሳጣኝም ለማንበብም ብዬ ነው።
ትኮርጃለህ እንዴ?
እሺ፣ የራስ ናፍቆት ይላል። ገጽ 83 ላይ ነው። ከሰፊው ግዛቴ ከርስቴ ቆራርሰው ድርሻዬ መንምና ከልማዴ አጉድለው ነፃነቴን ወስደው መትረው ቢሰጡኝ ሀገሬ ላይ ሆኜ ሀገሬ ናፈቀኝ ይላል።
ሀገሬ ናፈቀኝ።
በጣም ደስ የሚል ሀሳብ ነው።
በጣም ቆንጆ ነው። በጣም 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 ቆንጆ ሀሳብ ነው። ያሬድ ጌታቸው የመጀመሪያ ስራ መባቻ ይዘ ቅዳሜን ከሰዓት ከኛ ጋር ስለ ቆይታ ስላደረግክ እጅግ አድርገን እናመሰግናለን። የመጀመሪያው የግጥም መድብል ነው ቅዳሜን ከሰዓታችን ላይ። እንግዲህ የመጀመሪያ ማለት እንወዳለን አይደለ? የመጀመሪያ ስራህን ነው እኛ ጋር ቆይታ የነበረን፣ እጅግ አድርገን እናመሰግናለን። የመጣውን ስጦታም በአንተ ስም በሚቀጥለው ሳምንት ለሚመጡ ተመልካቾቻችን እናደርሳለን። እሺ።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።